በፌዴራል ፖሊስ የተካሄደው ሪፎርም ተቋሙ ዘመናዊ ቴክኖሎጂ እንደታጠቀ የሚጠቀምና ውስብስብ ወንጀሎችን የተረዳ ሆኖ እንዲዋቀር ማስቻሉን ጠቅላይ ሚኒስትር አብይ አህመድ ተናገሩ። መንግስት ሰላምና ደህንነትን ለማስጠበቅ ሲል በአማራና በኦሮሚያ ክልሎች የጀመረውን ሕግ የማስከበር ዘመቻ አጠናክሮ እንደሚቀጥል ገለጸ። የአየር ንብረት ለውጥን በዘላቂነት ለመከላከል ሀገራት የሚገቧቸውን ስምምነቶች በቁርጠኝነት ሊፈጽሙ ይገባል ሲሉ የልማት ድርጅቶች ኃላፊዎች ገለጹ። በዓለም አቀፍ የንግድ እንቅስቃሴ የሚደረግ የሀገራት የተናጠል ክልከላ ለዓለም ኢኮኖሚ አደገኛ መሆኑን ቻይና አስጠነቀቀች። ጤና ይስጥልን ተመልካቾች፣ እንደምንውላችኋል። የ7 ሰዓት ዜናችን ከኢትዮጵያ ቴሌቪዥን አበይት ዜናዎቹን በማስቀደም ተጀምሯል። ሀብታሙ ተክለስላሴ እዚህ አዲስ አበባ ከሚገኘው ከሸጎሌ ስቱዲዮ ዋና ዋና ዜናዎቹን አስተዋውቄ ዜናዎቹ ወደ እናንተ መምራት ጀምሬያለሁ። ቆየት ብለን ተጨማሪ መረጃዎቹን የሚያደርሱን አሉ። ሮዛ መኮንን ዛሬ የተመረቀውን የፎረንሲክ የምርመራና የምርምር ማዕከልን በተመለከተ ተጨማሪ መረጃዎችን ታደርሰናለች። ከሀረር ስቱዲዮ ደግሞ የሴቶች የጡት ካንሰርን የተመለከተ የክትባት ዘመቻ ይሰጣል። ይህንን በተመለከተ ተጨማሪ መረጃዎችን ያደርሱናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በፌዴራል ፖሊስ የተካሄደው ሪፎርም ተቋሙ ዘመናዊ ቴክኖሎጂን የታጠቀ የሚጠቀምና ውስብስብ ወንጀሎችን የተረዳ ሆኖ እንዲዋቀር ማስቻሉን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በተገኙበት ለወንጀል ምርመራ የሚያገለግሉ ዘመናዊ ላቦራቶሪዎችን ያካተተው የፎረንሲክ ምርመራና የምርምር ማዕከል ልዕቀት ማዕከል በሰንዳፋ ተመርቋል። ከዚህ ጉዳይ ጋር በተያያዘ ሪፖርተራችን ሮዛ መኮንን ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ትገኛለች። ሮዛ እንደምን ዋልሽ? የፌዴራል ፖሊስ የፎረንሲክ ምርመራና የምርምር የልዕከት ማዕከል ያካታቸው ዘመናዊ የወንጀል ምርመራ አገልግሎቶች ምንድን ናቸው የሚለውን አጠቃለሽ መረጃዎችሽን ማድረስ ትችላለሽ።
አመሰግናለሁ ሀብታሙ። ቀደም ሲል እንዳልከው እንግዲህ የፌዴራል ፖሊስ የፎረንሲክ ምርመራና የምርምር ልህቀት ማዕከል ነው በዛሬው ዕለት በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተመረቀው። እንደሚታወቀው ላለፉት 5 ዓመታት ይቺ ሀገር በተለይም በጸጥታና በደህንነት የተቋማት ሪፎርም ስራ ውስጥ እንደምትገኝ ይታወቃል። ነጻ የሆነ፣ ገለልተኛ የሆነ፣ ቀጣይነት ያለው፣ ከዘመናት ጋር የሚቀያየር ሳይሆን የሚቀጥል እና ገለልተኛ ሆኖ ያለ የጸጥታና የደህንነት ተቋም አስፈላጊ ነው በሚል ሪፎርም መገባቱ ይታወቃል ላለፉት 5 ዓመታት። ከነዚህ ውስጥ ደግሞ አንዱ ተደርጎ የሚቆጠረው የፌዴራል ፖሊስ ነው። የፌዴራል ፖሊስ ባለፉት ጊዜያቶች በከወናቸው የሪፎርም በርካታ ስራዎችን ሲያከናውን ቆይቷል። ዛሬ ደግሞ ትልቅ የሚባለው፣ ምናልባትም በአፍሪካ ትልቁ ሊሆን የሚችለው የፎረንሲክ የምርመራ ማዕከል እና አብሮ ምርምርና ስልጠና የሚሰጥበት የልህቀት ማዕከል ነው የተመረቀው። ይህ ስራ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት በምርቃት ስነስርዓቱም ላይ ማለት ነው ተአምራዊ እጅግ ለውጥ ያመጣ ስራ ብለን ነው የምንቆጥረው ሲሉ ነው የገለጹት። በተለይ ከዚህ ጋር በቀጥታ የሚገናኝና ላለፉት ጊዜያቶች ሲካሄድ ከነበረ የሪፎርም አካል አንዱ ተደርጎ የሚቆጠር በዘመናዊ ቴክኖሎጂ ሙያው ባላቸው፣ እውቀቱን ባካበቱ፣ ልምድ ባላቸው የፖሊስ አባላት እንዲታጀብ ተደርጎ የተሰራ ስራ ስለመሆኑ እማኝ ነው ብለዋል። ከዚህ ጋር ተገናኝቶ ያስተላለፉትን መልእክት እንከታተልና መለስ እንላለን።
ዛሬ በዚህ ስፍራ የምንመለከተው የፎረንሲክስ የልህቀት ማዕከል ባለፉት 5 ዓመታት በኢትዮጵያ የደህንነት ተቋማት ስንሰራ የነበረው ሪፎርም አካል ነው። ባለፉት 5 ዓመታት፣ 6 ዓመታት ገደማ የኢትዮጵያ ማገርና ምሰሶ የሆነው law enforcement agencies ዘመናዊ እንዲሆን፣ በሰው ኃይል፣ በእውቀት፣ በቴክኖሎጂ የደረጀ እንዲሆንና ይህችን ታላቅ ሀገር ከነክብሯ ማስቀጠል ለልጆቻችን ማስረከብ እንዲችል ከፍተኛ ጥረት ሲደረግ ቆይቷል። የዛሬው ምርቃት የዚያ ጥረት አካል ተደርጎ ሊወሰድ ይችላል። ፖሊስ የኢትዮጵያን ቴሌኮሙኒኬሽን ሳይጠቀም በራሱ የኮሙኒኬሽን ስርዓት የተመሰጠረ የኮሙኒኬሽን ስርዓት በማንኛውም አደገኛ ጊዜ ሀገርን መከላከል የሚያስችል ብቃት ፈጥሯል። የኮሙኒኬሽን ስርዓት ሙሉ በሙሉ የቴሌኮምን service የሚተካ፣ ፖሊስ በራሱ ቋንቋና በራሱ የመገናኛ ስርዓት እንዲገናኝ የሚያስችል ነው። ይህንን የኮሙኒኬሽን ስርዓት ለመዘርጋት ብዙ ገንዘብ አውጥተን ብዙ ተደክሞበት የተሰራ ቢሆንም ክብር ለሀገር መከላከያ ሚኒስቴር አመራሮችና የሰራዊት አባላት ይግባና ዛሬ የሀገር መከላከያ ሰራዊት እነዛን የኮሙኒኬሽን ራዲዮዎች ሙሉ በሙሉ ማምረት ችሏል።
እንግዲህ ሀብታሙ፣ ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክት ከዚህም ባሻገር የፌዴራል ፖሊስ እየደረሰ ያለበትን የልህቀት ሁኔታ፣ እየደረሰ ያለበትን ቴክኖሎጂ የመታጠቅ አቅምን ጭምር ነው ያነሱት። ከዚሁ ጋር አያይዘው በ CCTV ካሜራም ትልቅ አበረታች ውጤቶች እንደተገኙና እዛ ላይም ፌዴራል ፖሊስ እየሰራ ያለው ስራ ትልቅ ስለመሆኑ ነው የጠቆሙት። ከዚህ ጎን ለጎን እንግዲህ እንደሚታወቀው ወንጀል ከጊዜ ወደ ጊዜ ውስብስብ እየሆነ መጥቷል። ባህሪው ውስብስብነት አለው። ይህንን ውስብስብ የሆነ ወንጀል ደግሞ በፖሊሳዊ ተግባርና አገልግሎት ውስብስብ ወንጀሎችን ለመፍታት የሚያስችል አቅም መገንባት አስፈላጊ ሆኖ ተገኝቷል ብሏል። ለዛ አቅም የሚያግዝ ደግሞ ይህን የመሰለ ውስብስብ የሆኑ የወንጀል ድርጊቶችን የሚፈታ የፎረንሲክ የልህቀት እና የምርምር ማዕከል ማቋቋም ተገቢነት አለው ሲሉ ነው የገለጹት። እሱን ደግሞ እንከታተል።
ዛሬ በዚህ ስፍራ ደግሞ ያየነው እጅግ ተአምራዊ እመርታ ነው። ባለፈው እንዳነሳሁት ከዚህ ዓመት ጀምሮ ኢትዮጵያ የማንሰራራት ዓመት ትጀምራለች በተባለው መሰረት በ2 ዓመት ጊዜ ውስጥ ዝግጅት ተደርጎ በአንድ ዓመት ተኩል እንደዚህ አይነት ተቋም ተገንብቶ ዛሬ ኢትዮጵያ ዲኤንኤ ጋር የተያያዙ ችግሮችን በሀገር ውስጥ analyze አድርጋ ወደ ውጭ ትልክ የነበረውን ማስቀረት መቻሏ ብቻ ሳይሆን በጎረቤት ሀገራት መሰል አቅም የሌላቸው ሀገራትም ሊጠቀሙበት የሚችል ተቋም እጅግ አጭር በሆነ ጊዜ በመገንባቷ ከፍተኛ ኩራት፣ ክብር ሊሰማችሁ ይገባል። ዛሬ ባየነው center የ digital forensics አቅም በተሟላ ሁኔታ digital forensics ን ማካሄድ የሚያስችል፣ የአሻራ ምርመራ ማካሄድ የሚያስችል፣ የዲኤንኤ ምርመራ ማካሄድ የሚያስችል፣ ልዩ ልዩ ወንጀሎች፣ ኬሚካሎች መመርመር የሚያስችል ላብራቶሪ ተገንብቶ በዚህ ስፍራ ማየት በቀላሉ የሚታይ አይደለም ብቻ ሳይሆን የፌዴራል ፖሊስ ወደምንፈልገው ቁመና እየመጣ መሆኑን በተግባር የሚያሳይ የሚመሰክር ስራ ስለሆነ የፖሊስ አባላትና አመራሮች ለዚህ ታላቅ ስራ እንኳን ደስ ያላችሁ ለማለት እወዳለሁ።
ይህ የምርምር ማዕከል እንደተባለው ከዲኤንኤ ባሻገር የአሻራ፣ የኬሚካል እና ሌሎች ምርመራዎችን በስፋት የሚያከናውን ነው። ውስብስብ ተብለው የሚጠቀሱ የወንጀል ድርጊቶችን ለመፈለግ የሚያስችል ፖሊሳዊ አገልግሎትንም የሚሰጥ ነው ማለት ነው። ከዚሁ ጋር ተያይዞ ታዲያ የፌዴራል ፖሊስ ጠቅላይ አዛዥ የሆኑት ደመላሽ ገብረ ሚካኤል መልእክታቸውንም እንደዚሁ ያስተላለፉበት ነበረ። የፌዴራል ፖሊስ በ2022 ዓመተ ምህረት ማለት ነው ከአፍሪካ አምስት ምርጥ ፖሊሳዊ አገልግሎት ከሚሰጡ ተቋማት ውስጥ ለመግባት የሚያደርገውን ጥረት አጠናክሮ ስለመቀጠሉና ሪፎርሙ ደግሞ ለዚህ ትልቅ አቅም እንደሆነው አንስተዋል። 1934 ዓ.ም አካባቢ ነበረ በፎረንሲክ ኢትዮጵያ እንግዲህ ለመጀመሪያ ጊዜ የተጀመረው። ነገር ግን ከጊዜ ጊዜ እያደገ ሳይሆን ወደታች እየወረደ ነው አገልግሎቱ የመጣው። ይህ በትልቁ የአገልግሎቱን ፎረንሲክ ላይ የሚሰጡ አገልግሎት ዘርፉን እጅጉን የሚያሳድግ ለሌሎችም ሊተርፍ የሚችል ስለመሆኑም እንደዚሁ መልእክታቸውን ያስተላለፉበት ስነ ስርዓት ነበር ማለት ነው። ሀብታሙ።
ባልደረባችን ሮዛ መኮንን ለመረጃዎችሽ እናመሰግናለን። መልካም ቀን እንዲሆንልሽ እንመኛለን። ከኢትዮጵያ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በባህር ዳር ከተማ እየተከናወኑ ያሉ የተለያዩ የልማት ስራዎችን ተዘዋውረው ጎብኝተዋል። ለስራ ጉብኝት ባህር ዳር የሚገኙት ፊልድ ማርሻሉ ከክልሉ ርዕሰ መስተዳደር አረጋ ከበደና ከሌሎች የክልሉ ከፍተኛ የስራ ኃላፊዎች ጋር በመሆን አዲሱን የአባይ ድልድይ፣ የባህር ዳር ዓለም አቀፍ ስቴዲየምን እንዲሁም በከተማዋ እየተከናወነ ያለውን የኮሪደር ልማት ስራ ተመልክተዋል።
ፊልድ ማርሻል ብርሃኑ ጁላ ጠዋት ላይ በነበራቸው መርሃ ግብር በክልሉ እየተከናወነ የሚገኘውን የሕግ ማስከበር ስራን ጨምሮ ለክልሉ ሕዝብ ዘላቂ ሰላም ለማረጋገጥ የሚያስችሉ ጉዳዮች ዙሪያም ከክልሉ የስራ ኃላፊዎች ጋር መክረዋል። ዘገባው የሪፖርተራችን ራሄል ፍሬው ነው።
ስራችንን ጀምረናል። የወደፊቱን አንጋፋ ባንክ የመፍጠር ራዕያችንን እንዘርዝራቸው። ኃላፊነታችንን ከትውልድ ትውልድ በመቀባበል እናሳካዋለን። ምን አይነት አስተዋጽኦና እሴት ያለው ባንክ እናድርገው?
በከፈትናቸው ሁለት ቅርንጫፎች ደንበኞቻችንን በታታሪነት በማገልገል የመቆጠብ ባህላችን እንዲዳብር የሚያደርግ፣
በእያንዳንዱ የህይወት እንቅስቃሴ እድገት ከጎን በመሆንም በታሪክ አሻራ የሚያሳርፍ፣
ብዙ ትውልድን እያገለገለ ሀገርን በመገንባት ድርሻውን የሚወጣ፣
ቅርንጫፎችን በማብዛት የእያንዳንዱ ሰው ድካም በመቀነስ በየአቅራቢያቸው እየመጣ አገልግሎት የሚሰጥ፣
ለአስደናቂ ሀሳቦችና ህልሞች ስኬት ቁልፍ ሚና የሚጫወት፣
የሁሉንም የማህበረሰብ እሴት ታሳቢ የሚያደርግ፣
ብዙ የስራ ዕድሎችን በመፍጠር ወጣቶችን የሚያሳድግ፣
ማህበራዊ ኃላፊነቱን በግንባር ቀደምትነት በመወጣት አርአያ የሚሆን፣
በሀገራችን የኢኮኖሚ እድገት ላይ የአንበሳውን ድርሻ የሚወስድ፣
ከታላላቅ አገራዊ ፕሮጀክቶችና ተቋማት ጋር አብሮ የሚቆም፣
አዳዲስ ቴክኖሎጂዎችን በማስተዋወቅ ከጊዜው ጋር አብሮ የሚዘምር፣
ለዘመናት እቅዱን እያስፈጸመ በዓለም ላይ ተወዳዳሪነቱን የሚያስቀጥሉ ጠንካራ አመራሮችን እየፈጠረ ከትውልድ ትውልድ በስኬት የሚቆም፣
ታሪክ የሚሰራ፣ ለሀገር አለኝታ፣ ለትውልድ አጋር የሆነ፣ ከፍ ብሎ የሚታይ
የሚተማመኑበት ባንክ የኢትዮጵያ ንግድ ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ከኢትዮጵያ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። የአየር ንብረት ለውጥን በዘላቂነት ለመከላከል ሀገራት የሚገቧቸውን ስምምነቶች በቁርጠኝነት ሊፈጽሙ ይገባል ሲሉ የልማት ድርጅቶች ኃላፊዎች ገለጹ። የልማት ድርጅት አመራሮቹ ስምምነቶችን ተግባራዊ በማድረግ ረገድ ኢትዮጵያ የሚጠቀስ ስራ ሰርታለች ብለዋል። በአዘርባይጃን ባኩ ከዱባይ እስከ ባኩ የአንድ ዓመት የስምምነቶችን አፈጻጸም ውይይት ተደርጎበታል። ባልደረባችን ተመስገን ሽፈራው ተጨማሪ ልኮልናል።
በአየር ንብረት ለውጥ ሳቢያ የሚፈጠሩ ችግሮችን ለመቅረፍ የሚደረጉ ውይይትና ምክክሮችን ወደ ተግባር መለወጥ ትልቅ ፈተና እንደሆነ በተደጋጋሚ ይነሳል። ይህንን ለመቅረፍም በተለይ ያደጉት ሀገራት ለፈረሟቸው ስምምነቶች ተግባራዊነት የሚያሳዩት ቸልተኝነት በዋና ምክንያትነት ይጠቀሳል። ባለፈው ዓመት በዱባይ በተካሄደው የአየር ንብረት ለውጥ ጉባኤ የነበሩ ስምምነቶች ትግበራ ምን ይመስላል በሚል በኢትዮጵያ መካነ ርዕይ ውይይት ተደርጓል። ኢትዮጵያ በስምምነቶቹ መሰረት ባለፈው አንድ ዓመት የሰራችው ስራም ለውይይት ቀርቧል።
ለአየር ንብረት ለውጥ የማይበገር ኢኮኖሚ መገንባት እንደ አንድ ምሰሶ መቀመጡን፣ ከዛ እቅድና በፖሊሲ ብቻ ሳይሆን መሬት ላይም ደግሞ የተሰሩ ስራዎች፣ አረንጓዴ አሻራን ዘንድሮ already ከ2019 ጀምሮ እየሰራን ያለነው ላይ 7.5 ቢሊዮን ተጨማሪ ዛፎች ተክለን 40 ቢሊዮን ማድረሳችንን፣ የምግብ ስርዓትን አይበገሬነት ለማረጋገጥ በስንዴ፣ የሌማት ትሩፋትን ጨምሮ የተሰሩ ስራዎችን፣ በ energy የሰራናቸውን ስራዎች ሁሉ እንግዲህ ቆጥረን ለማቅረብ ሞክረናል።
ኢትዮጵያ ለአየር ንብረት ለውጥ ችግር መፍትሄ ለመስጠት የምትሄድበት መንገድ ለተቀረው ዓለም ምሳሌ የሚሆን ነው ያሉት የውይይቱ ተሳታፊዎችና የልማት ድርጅት መሪዎች የተጀመሩ ስራዎችን ከዳር ለማድረስ ድጋፎች ሊደረጉ ይገባል ብለዋል።
We do see you as a model. You are an example for others in how to build a coherent plan, how to integrate climate adaptation and mitigation within your approach as a country.
እኛ ኢትዮጵያን እንደ ምሳሌ ነው የምናያት። ለተቀረው ዓለም የአየር ንብረት ለውጥን በተመለከተ ምን መስራት እንደሚቻል ማሳያ ናችሁ። እንደ ሀገር ብሪታንያ ከኢትዮጵያ ጋር በትብብር በመስራቷ ትልቅ ደስታ ይሰማናል።
And I think we would agree with what you said earlier about the lessons that we can take
አሁን ባለው የአካባቢ ጥበቃና የአየር ንብረት ለውጥ ስራ በጋራ መስራታችንን ማጠናከር እንፈልጋለን።
Ethiopia is leading the way, and we should be able to find ways.
ኢትዮጵያ በዚህ ዘርፍ ላይ ግንባር ቀደም መሆን ችላለች። ይህን ተሞክሮም ወደ ሌሎች ማስፋት ያስፈልጋል። እንደ ተባበሩት መንግስታት የልማት ድርጅት ኢትዮጵያ በምትሰራው ማገዝ የሀገራችሁን ልምድም ወደ አፍሪካ ቀንድ የተቀሩት ሀገራትና በመላው አፍሪካ ለማስፋት መረባረብ ያስፈልጋል።
በውይይቱ ዓለም አቀፉ ማህበረሰብ በአየር ንብረት ለውጥ ላይ ለሚሰሩ ስራዎች የሚያደርገውን ድጋፍ አጠናክሮ ማስቀጠል አለበት የተባለ ሲሆን፣ በታዳሽ ኃይል አቅርቦት በኢትዮጵያ በኩል እየተሰራ ያለው ስራም የሚያኮራ ነው ተብሏል።
When he came to Dubai, the global community said three times.
ባለፈው ዓመት ዱባይ ላይ የታዳሽ ኃይል ኢነርጂን በ3 እጥፍ እናሳድግ የሚል ስምምነት ነበረ። በታዳሽ ኃይል ረገድ ኢትዮጵያ በሚያስደንቅ መልኩ 100% ያደረገች ሀገር ናት። በዚህ ደግሞ ለእኛ ለጎረቤቶቿም ተርፋለች። ይህ ስራ ግን መታገዝ አለበት።
በአየር ንብረት ለውጥ ዙሪያ ኢትዮጵያ የፈረመቻቸውን ስምምነቶች ቆጥራ ያስረከበች ሀገር ናት ያሉት ተሳታፊዎቹ፣ ሁሉም አካል ይህንኑ በስምምነቶቹ ሊያደርግ ያስፈልገዋል ብለዋል። ለኢትዮጵያ ቴሌቪዥን ተመስገን ሽፈራው፣ አዘርባጃን ባኩ።
በወንጀል የተገኘ ንብረት ሕጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመቆጣጠር የወጣው ረቂቅ አዋጅ ላይ ውይይት ተደርጓል። ውይይቱ የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ በረቂቅ አዋጁ ላይ ከሚመለከታቸው አካላት ጋር በምክክር ሀሳቦች ላይ ሀሳቦችን ለመሰብሰብ ያለመ እንደሆነ ተገልጿል። ሰለሞን ከበደ ተጨማሪ አለው።
ዓለም አቀፉን የፋይናንስ ስርዓት ከሚያውኩ ተግባራት መካከል በወንጀል የተገኘ ንብረት ሕጋዊ አስመስሎ ማቅረብ አንዱና ዋነኛው ነው። ሽብርተኝነትን በገንዘብ የመርዳት ወንጀል ደግሞ ሰላምን የማይሹ ሰዎች ከጀርባ የሚከውኑት ትልቅ ወንጀል ሲሆን ሀገራትን የፈተነ ተግባርም ነው። ኢትዮጵያ ይህን ለመከላከል አዋጅ አውጥታ ስትሰራ ብትቆይም በሚፈለገው ልክ ውጤታማ አልሆነችም። ይህን ለማስተካከልም አዲስ አዋጅ አርቅቃለች። በአዲሱ ረቂቅ አዋጅ ላይ ውይይት የተደረገ ሲሆን የፋይናንስ ደህንነት አገልግሎት ዋና ዳይሬክተር ሙሉቀን አማረ በውይይቱ ማስጀመሪያ ላይ ስለ አዋጁ ማብራሪያ አቅርበዋል።
በህገወጥ መንገድ በወንጀል ተግባር የተገኘ በቀደመው ገንዘብ ወይም ንብረት እያለ መሄዳው አሁን ስም ስያሜውን ንብረት ብለን ያስተካከል ነው ማለት ነው በረቂቁ ላይ። እና ሽብርተኝነትን በወንጀል የመርዳት የኢኮኖሚ ደህንነት ስጋት ብቻ ሳይሆን አጠቃላይ የፋይናንስ ስርዓቱን የተረጋጋ ከማድረግ አንጻር እንዲሁም ደግሞ crime ኡ by itself organized የሆነ transnational የሆነ crime ስለሆነ፣ ስለዚህ የፋይናንስ ስርዓቱን የተረጋጋ እንዳይሆን፣ ግልጽነት ያለው ጤናማ እንዳይሆን በማድረግ የፋይናንስ ስርዓቱን የሚያናጋ ወንጀል መሆኑ አንደኛው ትኩረት የሚያሰጠው ነው። በሌላ በኩል ተጽዕኖው ድንበር ተሻጋሪ ዓለም አቀፍ ችግሮችን በመሆኑ አንድ ቦታ ላይ ተፈጽሞ የሚቆም ስላልሆነ የገንዘብ ዝውውር ከመሆኑ አንጻር ድንበር የሚሻገር መሆኑና በዓለም አቀፍ ደረጃ የሚደረግ ጥረት አካል ለመሆኑ ኢትዮጵያ ወንጀሉን ለመከላከልና ለመቆጣጠር ራሱን የቻለ የሕግ ማዕቀፍ በ780/2005 ተብሎ ሲሰራበት ቆይተዋል።
በውይይቱ ላይ ተሳታፊ የሆኑት ባለድርሻ አካላት ከረቂቅ አዋጁ ጋር በተያያዘ አሉ ያሏቸውን የግልጸኝነት፣ የትርጉምና ሌሎች ችግሮች ያነሱ ሲሆን አሉ ባሏቸው ችግሮች ላይ ማሻሻያ እንዲደረግም ጠይቀዋል።
የዚህ አዋጅ ትልቁ ነገር የተፈጻሚነት ዳራው ግልጽ አይደለም። በተለይ ደግሞ ከምን አንጻር ግልጽ መሆን አለበት ብዬ አስባለሁ። የውጭ ሀገር ዜጋውን ኢትዮጵያ ውስጥ በተለያየ ኢንቨስትመንት ስራ ለሚሳተፉ ተቋማት ይኖራሉ። የመንግስታዊ ያልሆኑ ተቋማት ሊኖሩ ይችላሉ። ዓለም አቀፍ ተቋማት ሊኖሩ ይችላሉ። የእነዚህ ድርጅቶችን ከማስጠየቅ አንጻር ግልጽ ሆኖ መቀመጥ አለበት።
በጣም ሪፈራል ህጉ ላይ ይበዛበታል። ህጉ ላይ ስለሚበዛ ትርጓሜው ላይ የተዘረዘሩ የወንጀል አይነቶች ወደ 21 የሚሆኑ ናቸው። ግን እዚሁ በአምስት ስድስት መስመር ቢወስዱ ነው እዛው ላይ አጠቃላይ ለምን አንጨምረውም? በደንብ ግን ታይተው ማለት ነው። አባሪዎቹ በደንብ ታይተው።
በህገወጥ መንገድን ገንዘብ ማግኘት ወይ ንብረትን መሰብሰብ ራሱ የቻለ ወንጀል ነው። እንደዚህ ማታለልም ድርጊትም ወንጀል ነው። በዚህ አዋጅ ይሸፈናል ወይስ አይሸፈንም የሚለው ነገር ግልጽነት የለውም እና ይህን clarity ቢሰጠው።
ሽብርተኞችን በገንዘብ መርዳት የሚለው ላይ አንዳንዴ genuine የሆኑ የቢዝነስ ተቋሞች ያላቸው የቢዝነስ ግንኙነት ወይ ደግሞ pre-exist ያደረገ የቢዝነስ ግንኙነት ከዚያኛው አዋጅ ላይ ከዚህ ጋር ተያይዞ ሲነሱ የነበሩ ችግሮች ናቸው። የመርዳትና ያለ መርዳት issue ላይ የሚነሱ ሁኔታዎችም ከእሱ አንጻር የሚታዩበት አግባብ በደንብ መታየት አለበት።
የፋይናንስ ደህንነት አገልግሎት ዋና ዳይሬክተሩ በበኩላቸው ማሻሻያ ሀሳቦችን በመውሰድ ረቂቅ አዋጁን የማስተካከል ስራ እንደሚሰራ ገልጸዋል።
ብዙ ጥያቄዎችም አስተያየቶችም ሀሳብ ሰጥተዋልና እና ለእኛም ድጋሚ ለማየት ብዙ እድል የሚሰጥ ስለሆነ በርካታ ጥሩ ጥሩ ሀሳቦች ተነስተዋል ለማለት ነው። የተወሰኑ ሀሳቦች ብቻ clarity የሚያስፈልጋቸው ተብሎ ከተነሱት ላይ ለመስጠት ነው እንጂ ድጋሚ የምናያቸው እንደተጠበቀ ሆኖ ቤቱንም በዚሁ አግባብ ለማንሳት ነው።
ባለፈው ዓመት የቀረበው ይህ ረቂቅ አዋጅ የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ በመመርመር ላይ ሲሆን ይህ የውይይትና የሀሳብ ማሰባሰቢያ መድረክም የዚሁ አንዱ አካል መሆኑ ተገልጿል።
ከኢትዮጵያ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። በአማራ ክልል ጽንፈኛ ኃይሎች ላይ እየተወሰደ ያለው እርምጃ በንጹሐን ዜጎች ላይ ጉዳት እንዳያደርስ ጥንቃቄ ማድረጉን በሰሜን ጎጃም የተሰማራው የምስራቅ እዝ መከላከያ ሰራዊት አመራሮች ገለጹ። ከሰሞኑ በሰሜን ሜጫ በድሮን የተወሰደ እርምጃ በትክክል በጽንፈኛ ቡድን ላይ ኢላማ ያደረገ እንደነበር ተገልጿል። አቤል ሙሉጌታ።
በአማራ ክልል እየተንቀሳቀሰ ያለውን ታጣቂ ኃይል ስርዓት ለማስያዝ በክልሉ የሚገኘው መከላከያ ሰራዊት መስዋዕትነትን እየከፈለ የህዝብ አለኝታነቱንም እያሳየ ይገኛል። በታጠቁ ኃይሎች ላይ እየወሰደ ባለው ወታደራዊ እርምጃ በክልሉ የተለያዩ አካባቢዎች ሰላም እንዲፈጠር አስችሏል። በሰሜን ጎጃም ዞን ሰሜን ሜጫ ወረዳ አማሪት ከተማ የሚኖሩ እኚህ አረጋዊ አባትም አግማስ መንግስቱ ይባላሉ። በአካባቢያቸውም የሰላም እጦቱ ብዙ ፈተና እንደነበረውም ይናገራሉ።
አሁን አይተነው ማናውቅ ጉድ ተፈጥሮብን ያለ፣ አይተነው ሰምተነው ማናውቅ ገበሬ ማረስ፣ ማፈስ፣ መገበር፣ መቀቀል ነው፣ አርሶ መብላት ነው እንጂ ሌላ ተግባር የለብንም ነበር። አሁን ብድግ ብለው ፋኖ የሚባል ወጡ። ምስቅስ አድርጎ መሰቀሰን አስቸገረን። ከመኖሪያ ቤታችን ውጡ፣ ከቤት ተነቀሉ መሬት ተብለን ነው ተቀምጠን ያለ። የምናረገው ቸግሮን አሁንም በአይናችሁ ያያችሁ ተዘግቶ ቤቱ ውጡ ተብለን አሁን እህት ነው የምንወጣ። ስብሰባ እንኳ ሆነ መጠው እዚህ ላይ ሲያናግሩን እሑድ እሑድ መጠው ውጡና መከላከያ ሲመጣ መረጃ ትሆናለች ውጡ አሉን። ከቤታችን መሞት ነው መዳን ነው እንጂ የት ነው የምንሄድ? ቤተሰብ ዘን ከብት ዘን ማሳችን አዝመራችን ጥለን መሄድማ የለብንም፣ ግደሉን እንጂ አልቁሜ። አይ ከሆነማ መረጃ ትሰጣላችሁ፣ እህል ውሃም ታበላላችሁ፣ መልቀቅ ከተማውንም ዘግታችሁ መዳላችሁ ተኩስ ሲነሳ። ይህ ከሆነማ በሉ ፍቃደኛ እንወጣለን አለ አንዳንዱ። ተኩስ ሲነሳ እንወጣለን። እኔም ወጣ የለኝም ብዬ እስካሁን እቤቴ ነው ያለው።
በአካባቢው የነበረው ታጣቂው ቡድን መከላከያን ለመግጠም በአማሪት አቅራቢያ ተሰባስቦ በነበረበትም ወቅትም በድሮንም ተመቷል። ቡድኑም ይህንን ክስተት ንጹሐን የተጎዱበት ለማስመሰል ቢሞክርም ትጥቅ የያዘ ኃይል እንደነበረም የአካባቢው ነዋሪዎች መግለጻቸውን የተለያዩ የወረዳው አመራሮችም ነግረውናል።
ከዚህ ፊት ታጣቂ የታጥቆ የወጣውን ጽንፈኛውን ኃይል ያልተቀላቀለውን በአስገዳጅ ሁኔታ ከፊቱ እንዲዋጋ በማድረግ በውስን የታጥቀው በመጡ ሰዎች ላይ ጥቃት ተፈጽሟል። የሞቱት ንጹሐን አይደሉም። ባረጋገጥነው መሰረት ከ6 አካባቢ የሚሆኑ ሰዎች ህይወታቸውን አጥተዋል። እነዚህ ሰዎች ደግሞ ለመዋጋት መከላከያ ኃይሉን ለማስወጣት እነሱ ከፊት ሆነው ነው የተመቱ።
ንጹሐን ሰው የተመታ በድሮን የለም፣ ከመከላከያ ጋር ሲዋጋ እንደነበርና በእርግጥ አሁንም ቢሆን ከእናንተ ጋር መጠን ባየነው መሰረት ይሄው ከምሽግ አካባቢ ከምሽግ ስር የነበረ ነገር እንዳለ የሚያሳይ ወይም ደግሞ የሚያመላክት ነገር አለ።
በድሮን የተወሰደው እርምጃም ከከተማው ዳር በሚገኝ የእርሻ መሬት ላይም ነው። መቶ አለቃ ሹማ ስዩምም በምስራቅ እዝ ውስጥ የአንድ ሬጅመንት አዛዥ ናቸው። በሰዓቱ ጥቃቱ የተፈጸመበትም ስፍራ ይህ ነበርም ይላሉ።
በወቅቱ የነበረ ጽንፈኛ ህዝቡን በመቀስቀስ ራሱን በላይነት ለማሳየት ጥሩምባ በመንፋት ልክ ከ2 ሰዓት ጀምሮ ተኩስ ጀመረ። በወቅቱ የነበረ እዚች ቦታ የኛ ድሮን ጽንፈኛ መታለች። ልክ ከ2 ሰዓት እስከ 3 ሰዓት እስከ 4 ሰዓት ባለ ማለት ነው። አሁን እዚህ የነበረ እዚህ ጽንፈኛ ይዞት የነበረ ከሰሜን ወደ ደቡብ ነው የነበረ ቦታ የያዘ እዚህ ነው። ከዚህ ተደርድሮ ነው የነበረ። ይህ በሙሉ ያልታጨደበት ምክንያት ሰው ልጅ ጽንፈኛ የሞተበት ነው። የሰው ደም የነካበት ነው። ለዛ ነው የጤፍ ያልታጨደ። እነዚህ አሁን ታጭዶ አርዷል፣ ማን ነው አርሷል። እነዚህ ደግሞ ሰው ልጅ እዚህ ጽንፈኛ ስለተመታበት ነው፣ ደሙ ስለነካ ህብረተሰቡ አሁን አላጨደም። ድሮኗ መታች እዚች ጋር ነው የዚህ ቦታ አሁን ይሄ እንጨት ከምር ሆነ ህብረተሰቡ ከባህል አንጻር ደም ስለነካ ነው እንጂ እዚች ጋር ነው መታች፣ ድሮኗ መታች። እነሱ የተመቱበት ይሄ ጤፍ ያልታጨደ በወቅቱ ቦታ ይዞ የነበረበት ቦታ ነው የእነዚህ ማለት ነው። ድሮኖ መታ እዚህ ጋር ነው።
ሌተናል ኮሎኔል ብርሃኑ አሻግሬ የምስራቅ እዝ 302ኛ ኮር ህብረት ዘመቻ ኃላፊ ናቸው። ሰራዊቱ እየፈጸመ ያለውን የጀግንነት ተግባር ለማጠልሸት የተደረገ ዘመቻ እንጂ የድሮን እርምጃው ኢላማውን መጥቷልም ብለዋል።
በቅርቡ ወይም ጥቅምት 2 ቀን የተፈጸመው የድሮን ጥቃት በጽንፈኛውና በጽንፈኛው ኃይል ላይ ብቻ ነው። በማግስቱ ግን በተለያዩ ሚዲያዎች የተራገበው በንጹሃን ዜጋ ወይም በንጹሃን ሰው ላይ ነው እርምጃ የተወሰደው እንጂ ጽንፈኛውን ኃይል አልነካም ተብሎ ነው የተዘገበው ማለት ነው። ስለዚህ ይሄ ደግሞ ከእውነት የራቀ ውሸት መሆኑን እኛም በአካል ያየነን።
በዚህ አካባቢ እየተወሰደ ያለው እርምጃ በድል የታጀበና ማህበረሰቡንም እረፍት የሰጠ ሆኗል ሲሉም ኮሎኔሉ ተናግረዋል።
ዛሬ የሄዳችሁበት አማሪት ዙሪያ ቀበሌ መራዊ ከተማ ላይ መጥቶ የግብይት ስራ አይሰራም ነበር ወይም እንደፈለገው መንቀሳቀስ በማይችልበት ደረጃ ነው የነበረው። ዛሬ ግን በሳምንት ሁለት ጊዜ ትልቅ ገበያ ይካሄዳል በመራዊ ከተማ። ጭራሽ መረማመጃም የለም።
ታጣቂው ቡድን የሰራዊቱን ስም የማጥፋት ዘመቻ ማድረጉን ነገር ግን በተግባር ያለው ደግሞ ሌላ መሆኑንም ተመልክተናልም ሲሉ ነዋሪዎቹም ተናግረዋል።
በሰሜን ጎጃም ዞን ሰሜን ሜጫ ወረዳ ውስጥ በአማሪት ከተማ ውስጥ እንገኛለን። እዚህ አካባቢ ላይ ከዚህ በፊት በዚህ አማራ ክልል ውስጥ የሚንቀሳቀሱ ታጣቂ ኃይሎች በስፋት እዚህ አካባቢ ላይ ይንቀሳቀሱ እንደነበርና ማህበረሰቡም እዚህ አካባቢ ላይ በነበረው ሂደትና አጠቃላይ ማህበራዊ እንቅስቃሴም እንደዚሁ ታግቶ ወይም ደግሞ ችግር ውስጥ ወድቆበት የነበረበት ነውና መከላከያ ሰራዊቱ ወደዚህ ከመጣ ጀምሮ ደግሞ አሁን ላይ በሰላማዊ መንገድ ማህበረሰቡ እንዲንቀሳቀስ ያመረታቸውን ምርቶች ጭምር መሰብሰብ እንዲችል ያስቻለበት ሂደት ነው እና በተለይም ደግሞ በዚህ አካባቢ ላይ የመከላከያ ሰራዊት የድሮን ጥቃት አድርሶ ነበር። ነገር ግን እዚህ አካባቢ ላይ የደረሰው የድሮን ጥቃት ንጹሐን ላይ ነው ጉዳት ያደረሰው የሚል የተለያዩ ፕሮፓጋንዳዎች ይነዙ የነበረበት ነው። እኛም እንግዲህ ተገኝተን ባረጋገጥነው መሰረት የታጠቁ ኃይሎች ላይ ጥቃቱ እንዳረፈና እንግዲህ target ኡንም የመታበት አጋጣሚ እንደነበረ እንደዚሁ እዚህ አካባቢ ከሚኖሩ የዓይን እማኞች ለማረጋገጥ ችለናል። ነገር ግን በተለያዩ አካባቢዎች ላይ እንደዚሁ አይነት መከላከያ ሰራዊቱን የገጠመው ታጣቂ ኃይል ደግሞ ሽንፈትና ጉዳት ሲደርስበት የተለያዩ ስሞችን የመስጠት ነገሮች እንዳሉ እንደዚሁ ለመታዘብ ችለናል።
ነዋሪዎች አሁን ላይ የደረሰ ሰብላቸውንም በሰላም እንዲሰበስቡ ሰራዊቱ መስዋዕትነትን እየከፈለ በዱር በቁሩም እያደረ ህዝባዊነቱን በተግባርም እያረጋገጠም ይገኛል።
ከኢትዮጵያ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። በሐረሪ ክልል የማህፀን በር ካንሰር መከላከያ ክትባት ከህዳር 9 ጀምሮ ይሰጣል። በሐረሪ ክልል የማህፀን በር ካንሰር መከላከያ ክትባት እድሜያቸው ከ9 እስከ 14 ለሆኑ ሴት ልጆች እንደሚሰጥ የክልሉ ጤና ቢሮ አስታውቋል። ክትባቱም በትምህርት ቤቶች፣ በጤና ተቋማት እንዲሁም በጊዜያዊ የክትባት መስጫ ጣቢያዎች ከህዳር 9 ጀምሮ እስከ ህዳር 13 ይሰጣል ተብለዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በሐረሪ ክልል ጤና ቢሮ የክትባት ኦፊሰር ሰይፈዲን አሚን ከሐረር ስቱዲዮ እንግዳችን ናቸው። ተጨማሪ ሀሳብ ይሰጡናል። አቶ ሰይፈዲን እንደምን ዋሉ?
ሰላም አሉ።
በጣም ጥሩ። እንግዲህ በክልሉ የማህፀን በር ጫፍ ካንሰር ክትባት በዘመቻ ለመስጠት ዝግጅት እየተደረገ ነውና በእናንተ በኩል አጠቃላይ እየተደረገ ያለው ዝግጅት ምን ይመስላል? ቤተሰብ፣ መምህራን እንዲሁም ደግሞ በተጠቀሰው የእድሜ ክልል የሚገኙ ሴቶች ደግሞ ሊያደርጓቸው የሚገባቸው ዝግጅቶች ምን መምሰል አለባቸው?
እንግዲህ እሺ፣ አመሰግናለሁ። እንደ ሀረሪ ክልል በዓለም አቀፍ በሀገር አቀፍ ደረጃ የታቀደው ከሰኞ እስከ አርብ ወይም ከ9 እስከ 13 ነው። እኛም በዛው ፕሮግራም ለመስጠት ዝግጅታችንን አጠናቀናል። በዚህ ሳምንት ሙሉ ለመምህራኖችም ወደ 80 በላይ የሚሆኑ ትምህርት ቤቶች አሉን ክትባቱ የሚሰጥበት። እዛ ላይ ዳይሬክተሮችን ሙሉ ትላንት ወዲያም አወያይተናል፣ ግንዛቤ ሰጥተናል። እነሱም ወደ ትምህርት ቤት ተመልሰው ተማሪዎችና ወላጆችን እያወያዩ ነው ያሉት። በመቀጠል እንደ ክልል ያሉ ጉዳዩ የሚመለከታቸው ሴክተር ቢሮዎችም ባለድርሻ አካላቶችም ሚዲያዎችም ትላንትና ዕለት ከፍተኛ መድረክ አዘጋጅተን እዛ ላይ ግንዛቤ ሰጥተናል። እንዲሁም ወላጆች፣ መምህራኖች እርስ በእርስ እንዲወያዩና አንድ ህፃን አንድ ልጃገረድ ክትባቱ ሳያመልጣት መውሰድ እንዳለባቸው ሰፊ ግንዛቤ ሰጥተናል። በሚዲያዎቹም አሁን እንደዚሁ ግንዛቤ እየተሰጡ ነው። ወደ 5 ሚዲያዎች በክልሉ ያሉ ተሳትፈዋል። ትላንትና ይህንን ይዘው ነው የሄዱት። ሳምንቱ ሙሉ አብረን እንደምንሰራ ተወያይተናል። በመቀጠል ለከታቢዎቹም እዛ ክትባቱ ላይ ሄደው የሚደግፉትም ትላንትናም ዛሬም ግንዛቤ እየሰጠን ያለ ነው። በዚሁ መሰረት እንደኛ ክልል ለመጀመር ሙሉ ዝግጅት አድርገናል። የሚያስፈልጉ ክትባቶቹም ገብቶልናል። የሚያስፈልጉ ለዘመቻው የሚያስፈልጉ ግብአቶች በሙሉ ወደ ጤና ተቋም ገብተዋል። ከዚህ ጋር ተያይዞ ሁሉም ዝግጅቱን አድርገዋል፣ እቅዱን አቅደዋል። በየወረዳው እንደኛ ክልል ከ9 እስከ 14 በዚህ ዓመት እንከትባለን ብለን ያቀድነው ከ20,300 በላይ ልጃገረዶችን ነው። እነዚህን ስንከትብ በትምህርት ቤትና ከትምህርት ቤት ውጪ ያሉትም አጠቃለን ነው እቅዱን ያቀድነው። የተወሰኑ ከእቅድ ከትምህርት ቤት ውጪ ያሉትም እንዳይቀሩ፣ ምክንያቱም በዚህ ዓመት ከ9 እስከ 14 ዓመት ስንከትብ ሙሉ እነዚህን ልጃገረዶች እንከትባለን። በዚህ ዘመቻ ካመለጣቸው ተመልሶ ሊያገኙ አይችሉም። ፌዝ ጤና ተቋም ሄዶ መከተብ ይችላሉ። ከዚህ በኋላ ያው መደበኛ ስለሆነ በየጤና ተቋሙ ሄደው መከተብ ይችላሉ። ግን እንዳያመልጣቸው ከፍተኛ ጥረት እያደረግን ያለ ነው። ምክንያቱም ከዚህ ዓመት በኋላ የእድሜያቸው 9 ዓመት የሞላቸውን ተማሪዎች ወይም ልጃገረዶችን ብቻ ነው የምንከትበውና አንድ ልጃገረድ እንዳትቀር ከሁሉም የሚመለከታቸው ባለድርሻ አካላት ጋር ሰፊ ውይይት አድርገናል። በጣም ዝግጁ ነን። ለመጀመር ሰኞ እንጀምራለን ብለን ፕሮግራም ይዘናል። እንደ ቢሮም ቢሮ ኃላፊዎቹም የማኔጅመንቱም ሁሉም ይህንን ግንዛቤ አላቸው። ቢሮ ኃላፊዎቹም ይህንን አቅጣጫ እየሰጡልን ያሉት እንደ ክልልም እንደ አጀንዳ ተይዞ ነው እየተሄደበት ያለውና ይኸው ነው ያለው።
በሀረሪ ክልል ጤና ቢሮ የክትባት ኦፊሰር ሰይፈዲን አሚር ከሀረር ስቱዲዮ በቀጥታ መስመራችን ላይ ተገኝተው ስለሰጡን ማብራሪያ ከልብ እናመሰግናለን። መልካም ቀን ይሁንልዎት።
በጣም አመሰግናለሁ።
ዜናዎቻችን ይቀጥላሉ። በተመሳሳይ በቤንሻንጉል ጉሙዝ ክልል በሁሉም አካባቢዎች የማህፀን በር ካንሰር መከላከያ ክትባት ከህዳር 9 እስከ 14 2017 ዓ.ም እድሜያቸው ከ9 እስከ 14 ዓመት ለሆኑ ልጃገረዶች በዘመቻ መልክ እንደሚሰጥ የክልሉ ጤና ቢሮ አስታውቋል። ዘመቻውን አስመልክቶም ቢሮው ከክልሉ ሴቶችና ማህበራዊ ጉዳይ ቢሮ ጋር በጋራ መግለጫ ሰጥቷል። የቤንሻንጉል ጉሙዝ ክልል ጤና ቢሮ ኃላፊ አቶ ወልተጂ በጋሎ ክትባቱ በየዓመቱ በዘመቻ መልክ የሚሰጥ መሆኑን ገልጸው በዘመቻ መልክ ከ56 ሺህ በላይ ለሚሆኑ ልጃገረዶች ክትባቱን ተደራሽ ለማድረግ ዝግጅቶች መጠናቀቃቸውን ገልጸዋል። ዘገባው የሪፖርተራችን ጀማል አህመድ ነው። መንግስት ሰላምና ደህንነትን ለማስጠበቅ ሲል በአማራና በኦሮሚያ ክልሎች የጀመረውን ሕግ የማስከበር ዘመቻ አጠናክሮ እንደሚቀጥል ገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር በወቅታዊ ጉዳዮች ዙሪያ መግለጫ ሰጥቷል። ተስፋዬ ለሜሳ ዝርዝር አለው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በወቅታዊ ጉዳዮች ዙሪያ ለጋዜጠኞች በሰጡት መግለጫ በሰላምና ደህንነት፣ በምጣኔ ሀብት እንዲሁም በግብርና ዘርፎች እየተሰሩ የሚገኙ ዋና ዋና ተግባራትን አብራርተዋል። የሕዝብን ሰላምና ደህንነት ለመጠበቅ ሲባል መንግስት በአማራና ኦሮሚያ ክልሎች የጀመረውን ሕግ የማስከበር ዘመቻ አጠናክሮ እንደሚቀጥል ሚኒስትሩ ገልጸዋል።
በአማራ ክልል የሚንቀሳቀሰው ጽንፈኛ ኃይል ሁከት መፍጠር ከጀመረ ጊዜ አንስቶ የክልሉ የትምህርት ሁኔታ እጅግ አስቸጋሪ ቅርቃር ውስጥ ገብቷል። በሚረጩ ሐሰተኛ መረጃዎች በአማራ ክልል ለአምስተኛ ጊዜ ትምህርት እንዲቋረጥ እየተደረገ ነው። ባለሙያዎች በመግደሉና በማገቱ ምክንያት ህዝቡ ለከፍተኛ የጤና ችግር ተጋርዷል። በዚህም ድርጊት ውስጥ ያሉ አካላት ከዚህ እኩይ ድርጊታቸው መቆጠብ ይኖርባቸዋል። መንግስትና የክልሉ ህዝብ የጀመሩትን ህግ የማስከበር ስራ አጠናክሮ የሚቀጥሉ ይሆናል።
የማክሮ ኢኮኖሚው የተረጋጋ እንዲሆንም መንግስት የወጪ ምርቶችን በመጨመር የሚገኘውን ገቢ የማሳደግ ስራ ማከናወኑንም አብራርተዋል።
ወጪ ምርቶችን በከፍተኛ ደረጃ በመጨመርና ገቢ ምርቶች ደግሞ በመቀነስ ለሀገር ውስጥ አምራች ኢንዱስትሪዎች ምቹ መደላድል በመፍጠር የተረጋጋ ማክሮ ኢኮኖሚያዊ ሁኔታዎች እንዲኖሩ በማስቻል የዋጋ ንረትና ከኑሮ ውድነት ጋር የተያያዙ ችግሮችን በመቀነስና የስራ ዕድልና ሀብት ፈጠራን በማስፋት የዘመኑ ከተሞችን በመገንባት እንዲሁም እየሰፋ የመጣውን የሰላም አየር በማጽናት ገደብ የሌለው የሸቀጥና የጉልበት ዝውውርና እንቅስቃሴን በማጎልበት ጭምር ነው።
ኢትዮጵያ በምግብ ራሷን ለመቻል ግብ ይዛ እየሰራች ነው ያሉት ሚኒስትሩ ለግብርናው ዘርፍ ትኩረት በመስጠትና በማዘመን ሰፊ ስራዎች እየተሰሩ እንደሚገኝም ገልጸዋል።
በክረምቱና ቀደም ባሉት ወራት የግብርና ግብዓቶችን ወደ ሁሉም አካባቢዎች ለማቅረብ የተደረገው ውጤታማ ርብርብ ከተስተካከለው የክረምቱ ዝናብ በየደረጃው በሁሉም አካላት በተደረገው ጥረት ኢትዮጵያ በታሪኳ ከፍተኛ የሆነውን ምርት ለመሰብሰብ ዝግጅት ላይ ትገኛለች። ኢትዮጵያ በታሪክ ለመጀመሪያ ጊዜ በመኸር አዝመራ 20.5 ሚሊዮን ሄክታር መሬት በዘር ሸፍናለች። በዘር ከተሸፈነው ውስጥ 11.8 ሚሊዮን ሄክታር መሬት በዘመነ መልኩ በክላስተር የተሸፈነ ነው። ይህ የኢትዮጵያ ግብርና ከተለምዶ ከሚታወቅበት ባህላዊ የአስተራረስ ዘይቤው በመሰረታዊነቱ እየተቀየረ መሆኑን የሚጠቁም ነው።
የቱሪዝም ገቢን ለማሳደግ አዳዲስ የቱሪዝም መሰረተ ልማቶች እየተገነቡ እንደሚገኙም በመግለጫው ተመላክቷል።
የቱሪዝም ኢንዱስትሪን ከአምስቱ የኢትዮጵያ ኢኮኖሚ እድገት ምሰሶዎች አንዱ ቁልፍ ስትራቴጂ አድርጎ በመውሰድ ለስራ ዕድልና ሀብት ፈጠራ፣ ለባህል ልውውጥ፣ ለአገር ገጽታ ግንባታና ለጠቅላላ የአገር ውስጥ ምርት እድገት ጉልህ አስተዋጽኦ ሊያበረክት በሚችልበት አኳኋን የዘርፉን ኢንዱስትሪ በፖሊሲ በመደገፍ አስፈላጊውን መሰረተ ልማት በመዘርጋትና በማዘመን አኩሪ ስራ እየሰራ ይገኛል።
በአዲስ አበባ ከተማ በክልል ከተሞችና በገጠር አካባቢዎች እየተሰራ የሚገኘው የኮሪደር ልማት ተጠናክሮ እንደሚቀጥልም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ለጋዜጠኞች በሰጡት መግለጫቸው አመላክተዋል።